በርካታ ጥያቄዎች ስለመጡ ነው እና comment ኡን እንደምታዩት ያለጠፍኳቸው በጣም በርካታ comment ኦች አሉ ተመሳሳይ። ምላሹን እዚህ ውስጥ ታገኙታላችሁ ብዬ ተስፋ አደርጋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን ውዶቼ። እናንተ ጋር እንዴት ነው? ሁሉ ሰላም? ምናልባት እንግዲህ ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያድርጋችሁ። ምናልባት ድምፄ ካልተሰማ፣ ከረበሸን፣ ምናልባት ከጮኸ ምናምን bathroom ውስጥ ነው ያለሁትና የድምፅ ችግር በአጠቃላይ ካለ ከልብ ይቅርታ ጠይቃችኋለሁኝ። ተመሳሳይ ጥያቄ ስለመጣብኝ በጣም የምትወዱት የምትጠቀሙበት ጠቅለል ያለ እጥር ያለ ቪዲዮ ይዤላችሁ መጥቻለሁ። ይህ ከዚህ ምን ይሰራል ካላችሁኝ ጉድ ተአምር ይሰራል ለጸጉራችን። እና ሰምታችሁ ለፈራችሁ፣ ምናልባት ምንም ስለሱ ለማታውቁ እኔ ነግራችኋለሁ። እናንተ የራሳችሁን የሆነ research አድርጋችሁ አንብባችሁ more የራሳችሁን research አድርጋችሁ መጠቀም ትችላላችሁ። ግን እኔ ምስክር ነኝ ልልና በጣም ወድጄዋለሁ፣ ተጠቀሙት ልላችሁ ነው የመጣሁት። እንዴት እንደምንጠቀመው የማናውቅ ከሆነ ግን ልክ ጥቅም እንዳለው ጉዳት አለው። አጠቃቀሙ ማወቅ ግድ ነው። ሁሉንም ነገር even ሻምፖ፣ ሁሉም የራሱ የሆነ ውሃ መጠጣት፣ መብላት፣ ሁሉም ነገር ህግ አለው ብዬ ነው ማምነው። እንደዛም ነው ትክክልም ነኝ እና ህጉን ከጣስን ደግሞ የምንጠቀመውን ጥቅም lose እያደረግን እንደውም ተጎጂ እንሆናለን እና አጠቃቀሙን በጣም ጥንቃቄ ይፈልጋል። እሱን እነግራችኋለሁኝ። Apple cider vinegar። ወደ ሻምፖዎቹ ትልቅ ጥያቄ የገጠመኝ ሻምፖዎች leave-in conditioner፣ conditioner፣ የፀጉር ክሬም እና ማስክ ነው። ስለ እነሱ አጠር አድርጌ ልንገራችሁ። አሜሪካን ሀገር ከ Costco store ነው የገዛሁት እና አሜሪካን ሀገር ለምትኖሩ best conditioner ነው። በጣም ነው የወደድኩት። ዋጋውም ምንም አይልም፣ affordable ነው ለዚህ እና ይህንን Costco store ካላችሁ አሜሪካን ሀገር ከ coconut milk biotin moisturize conditioner ነው። ይህንን በቅርቡ ነው የገዛሁት። ግን ስለ ሻምፖ ልንገራችሁ። ይህ ሻምፖ 10 አይነት በጣም በርካታ ሻምፖች ገዝቼ የወደድኩት ይህንን ነው። አሜሪካን ሀገር ለምትኖሩ፣ ካናዳ፣ አውስትራሊያ ሊኖር ላይኖር ይችላል። Research ም አላደረግኩም። ካለ እንግዲህ ይህ ነው። አረብ ሀገር ለምትኖሩ፣ ኢትዮጵያ ለምንኖር ደግሞ የትም ይህ ሻምፖ የሌለበት ቦታ የምንኖር ሰዎች at least እቺን ነገር ይታያችኋል። ምናልባት sometimes no የሚለውን free ሊሉ ይችላሉ። Sulfates free፣ parabens free፣ color artificial colors free ወይንም ደግሞ no sulfates፣ no parabens፣ no artificial colors የሚለውን እቺ በጣም important ነው ይሄኛው። ይህ ሻምፖ የሌለበት ሰልፌት ይኖረዋል አብዛኛው ሻምፖ እና በተቻላችሁ አቅም ፀጉርን ያጠነክራል። በጣም oily ነው። ከምን እንደተሰራ ታውቃላችሁ? With castor oil፣ ginger፣ black cumin oil seed oil ማለት ነው። ይሄ castor oil ጉሎ ዘይታችን ነው የምናውቀው። Ginger ዝንጅብላችን ነው። Black cumin seed ደግሞ ጥቁር አዝሙድ ነው እና በጣም በርካቶችን ያልሞከርኩት ሻምፑ የለም ልላችሁ እችላለሁኝ። ከወደድኳቸው ሻምፑዎች ይህ አንዱ ነው። በጣም ብዙዎችም አሉ። ይህ ግን በተደጋጋሚ የምደጋግምበት ነው። እናንተ አካባቢ ከሌለ ይህን at least sulfate free እና parabens free፣ artificial colors free የሚለውን ብንገዛ፣ ingredient ኣቸው በጣም አጠር ያለ ingredient በጣም ያልተደረደረ ቢሆን ጥሩ ነው። የማናውቃቸው ብዙ ነገሮች ስለሚቀላቀሉ ለፀጉራችን ወሳኙ ነገር ሻምፑ ነው። በጣም ይጎዳል sulfate። Conditioner የእሱን conditioner ነው የምጠቀመው። With castor oil፣ ginger፣ black seed፣ black cumin seed ነው። ይህንን 4 ወር 3 ወር ስጠቀመው በየሳምንቱ እየተጠቀምን ሻምፑን፣ conditioner ኡ ግን ቶሎ ቶሎ ያልቃል በደንብ ስለምንጠቀመው እና በጣም ፀጉርን የሚያጠነክርና ቆንጆ conditioner፣ ከባድ ሽታ የሌለው፣ የተጋነነ ሽታ የሌለው ይህንን conditioner የእሱን የራሱን ነው የምጠቀመው ማለት ነው። Leave-in conditioner ይሄንን ከንቱም በጣም ብዙ leave-in conditioner እጠቀማለሁ። Leave-in conditioner ፀጉራችን ላይ ተቀብተን እንተዋለን ወይ ነው ያላችሁኝ። እሱ ራሱ leave ነው የሚለው እና ያው የምንተወው ፀጉራችን ላይ ከታጠበን Conditioner ኡ ከተደረገ የፀጉር ማስክ ከተጠቀምን በኋላ finally ረጠብ ባለ ፀጉር ላይ ተቀብተን አበጥረን ቅባትን ማስከተል፣ twist ም ስናደርግ twist አድርገን ፀጉራችን ላይ የምንተው ለረዥም ጊዜ እንዳይደርቅ የሚረዳው ከንቱም አለ። የተለያዩ brand ኦች አሉ። ብዙዎቹ ይስማሙኛል። ለጊዜው ግን ሊያልቅ ደርሷል። እንደሚታያችሁ ይህንን ነው የምጠቀመው። አጠር ለማድረግ ማስክ ግድ ነው። የፀጉር ማስክ ግድ ነው ለፀጉራችን። ለምን መሰላችሁ? At least በወር ሁለቴ፣ በየ15 ቀኑ፣ አንደኛውን ሳምንትም jump ብናደርግ። ማስክ በጣም ውድ ነው እንደማውቀው ከሆነ፣ በትንሹም ነው ማስክ በደንብ የምንጠቀመዋለን ዛቅ እያደረግንና ይሄንን ጨርሻለሁ። ይሄም ክሬሙ የማስክ ነው፣ እቃው ክዳኑ ተቀያይሮ ነው እና በጣም በርካታ ማስኮችን ጨርሳለሁኝ። ማስክ ለምን ይጠቅማል መሰላችሁ? ፀጉራችን እንዳይበጣጠስ፣ ካበጠርነው በኋላ ከታጠብን በኋላ ድርቅ እንዳይል፣ ጠንካራ ፀጉር እንዲኖር፣ እንዳይረግፍ። ማስክን ስለ ምንነቱ፣ ስለ ፀጉራችን ጤንነት በደንብ ካነበባችሁ ማስክ የግድ ነው ማለት ነው። በተለይ ቤት ውስጥ የተለያዩ ማስኮችን መስራት ሲከብዱን፣ ሁሌ ከእንቁላል ጋር ከሙዝ ምናምን መምታት ማዘጋጀቱ ሲከብደን እነዛ ማስኮችን፣ homemade ማስኮችን ስንጠቀም አያስፈልጉም። ያኔ ግን ሁሌ ስለማይመቸን ይሄኛው እነዚህ ማስኮች፣ የተለያዩ የፀጉር ማስኮችን ገዝተን ብንጠቀም። ይህ የጨረስኩት conditioner ነው። ስለወደድኩት ደጋግሜ ገዝቼዋለሁ ለማለት እንዲሁ ላሳያችሁ ነው። አንድ ነው የጨረስኩት፣ ባዶ ትንሽ ውስጡ አለ፣ ግን ያው አስምዬ ባዶ ነው የምተወው። ይሄኛውም deep moisture mask ነው። እነዚህ አልቀዋል፣ ባዶ ናቸው። እንዲሁ ብዙ ማስኮችን እጠቀማለሁ። እቃውን ደግሞ ቤት ውስጥ ለምሰራው ዘይት ምናምን ብዬ ያው ቀጥቃጣ ስለሆንኩ እቃውን አጠራቅሜያለሁ። በጣም በርካታ አንድ brand ኦች የወደድኳቸውን አሉኝ ማለት ነው። ይህ ለእኛ ለጸጉር፣ በተለይ ለእኛ ለአበሻ ጸጉር አሪፍ የሆነ የምናውቀው ingredient ኦች ያሉበት ቆንጆ ከ olive oil፣ ከአቮካዶ፣ ከእሬት ምናምን የምናውቃቸው አጠር ያሉ ingredient ኦች። ሴት ነች፣ የዚች brand ባለቤት ሴት ነች። የጡት ካንሰር ተይዛ ነበር የዳነችው እና ለሰዎች የጠቀሙኝን ጥሩ ነገሮች ላቅርብ ብላ ታማኝ የሆነች ጥሩ ሴት፣ ጥቁር ሴት እራሷ የጠቀሟትን ታያላችሁ። Ingredient ኡ በጣም እጥር ምጥን ያለ፣ ያልተንዛዛ፣ የምናውቃቸው አብዛኞቻቸውን ነገሮችን በመቀላቀል ነው የሰራችው ማለት ነው። ስለዚህ የምን ጥሩ ተስማሚ የፀጉር ማስክ ነው። ሻምፑ አላት፣ conditioner አላት፣ ክሬም አላት፣ oil አላት፣ ሁሉም አላት። ትንሽ ትንሽ እየወድ ነው፣ ብዙም ውድ አይደለም፣ በተለይ አንድ ሰው ከሆናችሁ። አጠቃላይ ግን ይህን ማስክ በጣም ነው የምወደው። Thank God, thank God ይላል። Oh, it's God, it's natural ይላል እና የምወደው እንትን ነው። የላዩ ላይ የጻፈችው አንቀጾች ቁጭ ብዬ ሳነበው ነበር ከዚህም በፊት እና ደስ የሚሉ እንድገዛትም የሚያነሳሳኝ ጥሩ ጽሁፍም አለው ላዩ ላይ። ይሄኛው deep conditioner ነው። እሱ አንድ ስራ ነው የሚሰሩት። ከዚህም በፊትም ተጠቀሙት ብያችኋለሁ። እንደ ልቤ ላገኘው አልቻልኩም እና እዚህ ላይ stick ሆኛለሁኝ። ባዶ ነው እንደምታዩት ባዶ ነው። ይህ እንግዲህ ቅድም እንዳልኳችሁ conditioner ነው። ቶሎ ያልቃል conditioner እና ሶስት አራት ተጠቅሜዋለሁኝ። በጣም ቆንጆ ነው። ትወዱታላችሁ። ዋጋው ጥሩ ነው። Conditioner ኡ ይሄ ነው። Costco ላላችሁ ሰዎች እንትኑ አባል ለሆናችሁ ሄዳችሁ ብትገዙ ደስ ይለኛል። ይሄም የፀጉር ማስኩ deep ኡ ነው። ለደረቅ ፀጉርና ለቁርፍድ ለሚል ለጫፉ በጣም ቆንጆ ነው። ክዳኑ ተቀያይሮ ነው፣ ይቅርታ፣ የልጆች ቤት ታውቃላችሁ አይደል? ክዳኑ ተቀያይሮ ነው፣ ግን ይህ ነው የፀጉሩ የነሱ ማለት ነው። የዚች brand የዚች company አንድ ናቸው። የፀጉር deep mask ነው። ሻምፖይን conditioner ኤን ከጨረስኩኝ በኋላ የምጠቀመው የፀጉር ማስክ ነው። በመሀል ከተቋረጠ ስልክ በመሀል ገብቶ ነው ተደውሎና በጣም ይቅርታ። ይህ እንደዛ ነው እላችኋለሁኝ። ወደዚህ ሳልፍ ይህን ሻምፑ ባዶ ነው ጨርሼዋለሁ። ሶስት አራቴም ቆይቷል መጠቀም ከጀመርኩኝ።
የ rosemary እና mint ነው። Rosemary እና mint ለፀጉራችን እድገት ትልቁን ሚና የሚጫወቱ with biotin ነው። Infused biotin አለበት እና በጣም ጥሩ ነው። ሶስቴ፣ አራቴ፣ አምስቴ ለረዥም ጊዜ ተጠቅሜዋለሁ። ባዶ ነው፣ ትንሽ ነው ውስጡ ያለው። ከ Target store ነበር የምገዛው እና አያመጡም። ሴትየቷ ማምረት አቁማ ይሆናል፣ እንዴት እንደሆነ አላውቅም፣ አጣሁት። ስለዚህ እቃው ቤት ውስጥ አለ፣ ግን ወደ እነዚህ ተሸጋገርኩ ማለት ነው። ከፈለጋችሁ፣ ካልሞከራችሁ ሞክሩትና እዩ ትላችኋለሁ። ይሄንን ሜሊ ሻምፑ በጣም ነው የምወደው። ይሄም deep conditioner ነው። በወጣው ጊዜ deep conditioner ኦችን እገዛለሁ ማለት ነው። 13 ብር፣ 20 ዶላር፣ 15 ዶላር ምናምን ስለሆኑ ቤት ውስጥ ስታጠበው እረሳቸዋለሁኝ። ከታጠብኩ በኋላ ልቀባው ስል ማስኩን የለም እና እንደዛ እንዳልቸገር ብዬ አንዳንዴ ሻምፑ conditioner ን በማልፈልግበት ሰዓት deep conditioner ን ይዤ እመጣለሁ ዝም ብዬና እነዚህ ሻምፖች አሉ ማለት ነው። ሌላኛው እንግዲህ ባጭሩ apple cider vinegar ጋር ስንሄድ ልጨርሰው ደርሻለሁኝ። ከአመት በላይ ነው እንደዚህ የተቀመጠው። ፍሪጅ ውስጥ ማስቀመጥ አይጠበቅብንም። ይህ apple cider vinegar ውፍረትን ለመቀነስ፣ ለጤንነት፣ ለምናምን ተብሎ የሚነገረው እራሱ ይህ unpasteurized with mother የሚለው apple cider vinegar ይህንን ነው ማለት ነው። እራሱ ነው ያ የምንጠጣው ነው ትክክል። እና ለጸጉሬ ብዬ የምጠቀመው ይህንን ነው። እንዴት ነው የምንጠቀመው? ፀጉራችንን ሻምፑ ካደረግን፣ conditioner ካደረግን፣ ሁሉን ነገር ካደረግኩኝ፣ መታጠቤን ከጨረስኩኝ በኋላ እቺን የምታክል ውሃ ወስድና፣ ፀጉሬ እርጥብ ነው፣ bathroom ውስጥ ነው ያለሁት፣ አልወጣውም። ከዛ በኋላ ይታያችኋል አይደል? ይኸው በቂ ነው። በወር ሁለቴ ወይንም በወር አንዴ በቂ ነው። ምንድነው ጥቅሙ መሰላችሁ? ቆዳችን በጣም ጤናማ እንዲሆን፣ root ኡ እንዲሰፋና እንዲፋፋ ከስር ቆዳችንን ማከም ነው። ከዛ በኋላ ፀጉራችን በጣም shine እንዲሆን፣ ለስለስ እንዲል፣ ጠንካራ እንዲሆን ይረዳዋል። እውነት ነው፣ ወድጄዋለሁ፣ ተጠቅሜዋለሁ። እና ምናልባት ሰምታችሁ እንዴት ይሆናል apple cider vinegar ኡ በጣም ኮምጥጦ ተብላልቶ የራሱ የሆነ ባክቴሪያ አለው እና ጠቃሚ ባክቴሪያ የሚባሉት ፀጉርን ይጎዳል እንዴት ብላችሁ ምናልባት ጥያቄ ለፈጠረባችሁ እኔ ምስክር ነኝ። ለማንኛውም ፀጉር ይሆናል። በሳምንት፣ በወር ሁለቴ ወይንም ደግሞ በወር አንዴ ብቻ ነው የምንጠቀመው። ቆዳን ያሳምራል፣ ጤንነቱን ይጠብቃል፣ የፀጉር ጥንካሬን፣ ለፀጉር ማደግ ትልቁን ረጂ ነገር ነው እና ከዛ በኋላ ፀጉራችንን እንደዚህ እንደዚህ እነፋበታለሁ ማለት ነው። ይቅርታ፣ እነፋበታለሁ ከቆዳዬ እስከ ጫፉ ድረስ ወይንም ደግሞ ዝም ብዬ ጆክ ነገር ውስጥ ወይንም እቃ እንዲህ የሆነ ነገር ውስጥ ጨምረንም ሁሉም ቦታ አዳርሰን አንድ 5 ደቂቃ ሲሆነው መታጠብ፣ አለቅልቀን መታጠብ እንችላለን። ካረዘምኩባችሁ በጣም ይቅርታ። እዚህ ጋር የጨረስኩት organic fair trade ምናምን የሚል African shea butter ነው። ግን ይህ መሆን የለበትም። ቆይቷል በጣም ከገዛሁት እና በጣም ወፍራም shea butter ነው እና ለፊታችን፣ ለቆዳችን፣ ለፀጉራችን ይሆናል። ከ leave in conditioner ጋር እየቀላቀልኩት ፀጉሬን በደንብ አድርጌ ጫፉን ስቀባው ሳምንቱን ሙሉ ለስለስ ያለና ጥግብ ያለ ያደርገዋል ማለት ነው። ይሄንን ይመስላል texture ኡ። በአጠቃላይ ግን በየቦታው ላይገኝ ይችላል። ከ organic store Mississippi store ነው የገዛሁት እኔ። በአጠቃላይ ግን shea butter ን ለጫፉ ቆዳን ሊደፍን ይችላል። በጣም heavy ነው፣ በጣም ወፍራም ነው እና ምናልባት ለቆዳችሁንም ተቀቡት ይላል። ግን ለፀጉራችን ቆዳ መታጠቢያ ሰዓት ከተቀባ ነው እንጂ ቆዳን በጣም ስለሚደፍን ብዬ የማስበው ወፍራም ስለሆነ ጫፉ ግን መንታ እንዳይፈጠር፣ ቁርፍድ ብሎ ከሽ ብሎ እንዳይደርቅ ይረዳዋል እና ከፈለጋችሁ shea butter ን organic ኩም ባይሆን Target store ም አላቸው እና shea butter ን እጠቀማለሁኝ። አልቋል። ሌላኛው ይህ ክሬም ነው፣ የፀጉር ክሬም ነው። Twist and Set ይላል።
በጣም በርካታ ጨርሻለሁ ይሄንንም። እና በአጠቃላይ ይሄንኑ exactly እኔ የምጠቀመውንም ባይሆን ጎጂ የሚባሉ ingredient ኦች እንዳይኖራቸው፣ አጠር ያሉ ingredient ኦች እንዲኖራቸው እና sulfate free የሚባል፣ parabens free፣ artificial colors free የሚለውን፣ ይሄኛው እንግዲህ conditioner ኡ ነው። ይሄ petroleum free የሚል፣ mineral oils free የሚል፣ artificial colors እንደዛው ነው ቅድሙ ያለበት፣ ይሄኛውም አለበት conditioner ኡ ማለት ነው። 15 ጊዜ ፀጉራችንን ከሌላው ሻምፖ strength ያደርገዋል፣ በጣም ጠንካራ strong ያደርገዋል ይላል እና እውነትም ጠንካራ የሚያደርግ፣ ፀጉር እንዳይረግፍ የሚረዳ brand ነው። Canals and Carol's Daughter ነው የሚለው። ስሙን ራሱ በደንብ አላነበብኩም። ያ Canal ነው የሚለው ወይስ Carol's? I don't know። Carol's Daughter እንደፈለጋችሁ ጥሩት። But በጣም ወድጀዋለሁ ልላችሁ ነው። Leave-in conditioner ኡ Hair Milk የሚል ይሄ ነው። በአጠቃላይ ይህ ክዳኑን ይሄ famous የፀጉር ቅባት ነው፣ ከ neem protein የተሰራ፣ ግን ክዳኑ የተለየ ነው። ይህም deep conditioner ነው እና deep moisturizer ነው። ክዳኑ ነው የተቀየረው ማለት ነው። ይሄንን ይመስላል deep conditioner ኡ ወይንም deep moisturizer ኡ ይሄንን ይመስላል። ክዳኑ ነው የተቀየረው። Confuse እንዳላደርጋችሁ። በአጠቃላይ የምጠቀመው የፀጉር mask must ነው። ሻምፑ ቅድም እንዳልኳችሁ free መሆን አለበት። በተለይ ከሰልፌት እና ከ paraben free መሆን አለበት። ለዛሬ የማሳያችሁ ቪዲዮ ይሄንን ይመስላል። በ5 ደቂቃ ወይንም ደግሞ 6 7 ደቂቃ ባላለፈ ጊዜ ውስጥ በውሃ ብቻ አለቅልቀን የምንተወው ነው ማለት ነው። Apple cider vinegar ኡን ለአሁን አልጠቀምበትም፣ ደፋዋለሁ። ጨርሻለሁ። ፀጉሬን አሁን እየታጠብኩ አይደለውም። ቪዲዮን ጨርሻለሁ። ላሳያችሁ ብዬ ነው ይህንን ያመጣሁት። በአጠቃላይ apple cider vinegar ፀጉርን ያለሰልሳል፣ ጤንነቱን ይጠብቃል። ቆንጆ ነው። በአጠቃላይ በጣም ቆንጆ ነው። እኔን ካላመናችሁና እውነት ካልመሰላችሁ ከፈራችሁት የራሳችሁን ጥናት አድርጉ፣ ሞክሩ፣ እመኑበትና በትንሿ ገዝታችሁ በባዶ ሆድ እየጠጣን fat ን burn ለማድረግ ለጤንነታችን ብዙ ጥቅሞች አሉት ለጤናችን፣ በዛውም ደግሞ ለፀጉራችን እግረ መንገዳችንን በወር ሁለቴ ወይንም አንዴ ለ10 ደቂቃ ያህል፣ 7 5 ደቂቃ በጣም በቂ ነው። ፀጉራችን ከ7 ደቂቃ በታች፣ ይቅርታ፣ ከ10 ደቂቃ በታች 7 5 ደቂቃዎችን ፀጉራችን ላይ አቆይተን በውሃ ብቻ እናለቀልቀዋለን። ከዛ ከወጣን leave-in conditioner ከሌለን የሆነ የምትቀቡት የፀጉር ዘይቶች፣ የፀጉር ክሬሞችን እናስከትላለን ማለት ነው። መጨረሻ ላይ ነው የሚደረገው። ለቆዳችን በጣም ቆንጆ ነው። ቆዳችንን አንዳንዴ ሻምፖ ብቻ አያጠራውም። ቆዳችን ድፍን ይላል፣ ፀጉር አያድግም። የተለያዩ ነገሮች build up ያደርጋሉ። ስለዚህ ሞክሩ ትላችኋለሁኝ። ደከመኝ፣ ረዥም አወራሁኝ፣ ወፈርኩ መሰለኝ። በአጠቃላይ ለዛሬ ይህንን ነው ይዤላችሁ የመጣሁት። አላህ ከእናንተ ጋር ይሁን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ብዙ ነገሮች አሉ የሚወሩ፣ ብናገራቸው ደስ የሚሉኝ፣ ይረዝምብኛል ቪዲዮ። ከዛ ደግሞ ወሬ አበዛሽ ስራ አለን ምናምን ትሉኝና አስቀይማችሁ ይሆናል። ካበዛው በጣም ይቅርታ። ይሄንን በተናገርኩ አቦ ይሄንን ባልኩ ኖሮ ማለት አይቀርም በኋላ ላይ፣ አላህ ምስክሬ ነው። ይቆጨኛል። ይሄንን በጨመርኩበት ይሄንን ባልኳቸው ኖሮ ላለው። በአጠቃላይ አላህ ከእናንተ ጋር ይሁን። ቸር ሰንብቱልኝ። ይህንን ነው የምጠቀመው ልላችሁ ነው። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ፣ አከብራችኋለሁ። ቻው ቻው።